ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች እንዴት እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ? እኔ ደህና ነኝ ያለው በምሕረቱ በቸርነቱ እኔ ጋር ያለ ሰላም እናንተ ጋር እንደሚሆንም ተስፋ አደርጋለሁ። በያላችሁበት ዓለም ዳርቻ ሰላማችሁ ብዙ ትትረፍረፍ ይበልልኝ። እንዴት አላችሁ? እውነት ለመናገር ማለት ነው ሰሞኑን በ social media የሚዘዋወረው ነገር ሁሉ በጣም ትንሽ ግራ የሚያጋባ ነገር ነው። እኔ ብቻ ነኝ ወይስ እናንተም ናችሁ ማለት ነው? ማለት ትንሽ ግራ ያጋባል ነገሮቹ። አንዱን ሰምታችሁት አንዱን መጨረሻውን ሳሰሙ ሌላ ነገር ይመጣል እና ሰሞኑን የሆነ social media ው እንዳለ የሆነ ዝብርቅርቅርቅርቅ ብሏል። እኔ ብቻ ነኝ ወይስ እናንተ ጭምር ናችሁ እንደዚህ የሆነባችሁ? በጣም ነው የተዘበራረቀው። የሆነ እንዴት ልበላችሁ፣ የአንደኛው መፍትሄ ሳይገኝ ሌላ ሌላ ይመጣል፣ ሌላኛው መፍትሄ ሳይገኝ ደግሞ ሌላ ይመጣል ማለት ነው። አሁን በነገራችን ላይ ይህ ነገር የሚፈጠረው ከኛው ከሰዎች ከተመልካቾች ችግር ነው ማለት ነው። ምክንያቱም አሁን በብዛት ማለት ነው አንዳንድ ሰዎች ከኔ ጀምሮ፣ አሁን ከኔ ጀምሮ ስነግራችሁ የኔን YouTube አሁን የሚያዩ ሰው የለም። ምክንያቱም እኛ ሰዎች ስንባል የምናየው አሉባልታ፣ ወሬ፣ ብልግና ነገር፣ የሆነ ወጣ ያለ ነገር፣ በቃ የሚያስቅ ነገር፣ ቁም ነገር፣ በቃ አጠቃላይ ቁም ነገር የሚያይ ሰው የለም በጭራሽ ማለት ነው። አሁን social media ላይ የምታዩት ሁሉ ማናት ስሟ አርቲስቷ እሷ ዘንዶ ለብሳ መጣች። እንግዲህ እንዳያቸዋት ነው። አንዷ ደግሞ እንግዲህ እንዳያቸዋት የመዳም ልጅ አፈቀርኩት ብላ መጣች። ለምን ይመስላችኋል? ምክንያቱም ቁም ነገር ሲወራ፣ መልካም ነገር ሲወራ እኛ ስለማናይ ሰው ያለው አማራጭ በቃ የሆነ እንዴት ነው ወጣ ያለ ነገር ይዞ መምጣት ነው አማራጭ የሚሆነው ማለት ነው። ምክንያቱም እኛ ተመልካቾች ነን ችግር ያለብን ማለት ነው። መልካም ነገር ብናይ እኮ ሰው መልካም ነገር ይዞ ይመጣ ነበር። ግን እኛ መልካም ነገር ስለማናይ ሰው ምንድነው የሚያደርገው? መጥፎ ነገር ይዞ ይመጣል ማለት ነው። መጥፎ ነገር ይዞ ይመጣል። ስለዚህ የምንመለከተውን ነገር ብናውቅ፣ ምን መመልከት እንዳለብን፣ ምን ማየት እንዳለብን ብናቅ ጥሩ ነው ብዬ ነው የማስበው። እውነት ለመናገር አሁን ብዙ ሰው አይታችሁ ከሆነ መንፈሳዊ ነገርማ ተውት፣ ጭራሽ ማንም አያይም። መዝሙር ብትለቁ፣ በቃ የፈለጋችሁትን ጸሎት ብትለቁ ማንም ሊያይላችሁ አይችልም። ግን አሉባልታ ወሬ፣ በቃ ወጣ ያለ ነገር ከሃይማኖትም ከባህልም ከምንም ወጣ ያለ ነገር ከለቀቃችሁ ግን በቃ ህዝቡ ግልብጥ ብሎ ነው። ስለዚህ እኔ በ social media በሚሰሩ ልጆች በሚዋሹ፣ በሚቀጥፉ፣ ሃይማኖትን ዝቅ በሚያደርግ ነገር በሚመጡ ሰዎች እኔ በፍጹም አልፈርድም። ለምን መሰላችሁ? መልካም ነገር ስንሰራ ሲሰሩ እኛ ስለማናይ ማለት ነው። እኛ ስለማናይላቸው፣ ስለዚህ ያላቸው አማራጭ ወጣ ያለ ነገር ነው ይዞ መምጣት ያለባቸው ማለት ነው። ስለዚህ ጥፋቱ የኛ ነው፣ ጥፋቱ የኛ ነው። ምክንያቱም እኔ እንጃ፣ እስኪ ተመልከቱ፣ መልካም ነገር የሚያስተላልፉና መጥፎ ነገር የሚያስተላልፉትን YouTuber ኦች ራሱ መመልከት ትችላላችሁ። እኛ የት ነው የምንገኘው? መጥፎ ነገሩ ነው የምንገኘው። መጥፎ ቦታ ላይ ነው የምንገኘው። ጥሩ ቦታ ላይ ማንም አይገኝም። ስለዚህ ሁሉም ሰው አሁን ሁሉም ሰው የት ነው ያለው? YouTuber ኡ፣ ተመልካቹ መጥፎ ቦታ ላይ ነው ያለው ማለት ነው። እና ትንሽ ስላስገረመኝ ነው። በነገራችን ላይ እንግዲህ እግዚአብሔር ይመስገን ክላሴ እንደምታዩት በጣም ትልቅ ነው። በዛች በጠባብ class ታውቁኛላችሁ ብዙዎቻችሁ ማለት ነው። እንግዲህ ያው ተመስገን ነው። መታገስ ዋጋ አለው።